ጤና ይስጥልን ወዳጆች፣ አንድ ነገር አበሳጭቶኝ ነው የገባሁት። ምናልባት ቪዲዮውን በተለያየ መንገድ አይታችሁ ከሆነ እናንተም በነገሩ እንደተገረማችሁ ተስፋ አረጋለሁኝ። ጉዳዩ ሰሞኑን የተለያዩ ምሁራኖች በሚሊቴሪውም፣ በጸጥታም፣ በሌላ ሲቪል ፖለቲካም በተለያየ መንገድ ኃላፊነትም ያላቸው ታዋቂ ሰዎችም ተገናኝተው ስለ ሰላም ሲመክሩ አንድ ቪዲዮ ሲዘዋወር አይተናል። አብዛኞቹ የፓርላማ አባላቶችም አሉበት። እዛ ቪዲዮ ላይ አንድ የመከላከያ ጀነራል ይመስለኛል፣ ማዕረጉን ከተሳሳትኩ ይቅርታ፣ ብርጋዴር ጀነራል ይመስሉኛል፣ ከበደ ረጋሳ የሚባሉ፣ እሳቸው ስለ ሰላም ሲያነሱ ኢትዮጵያ እንዴት ከኋላ ጀምሮ ኢትዮጵያ ሆና እንደመጣች፣ ምን ያህል sacrification አባቶቻችን ሲከፍሉ እንደነበሩና አሁንም እነሱ እየከፈሉ እንዳሉ በጣም በሚያስደስትና እንደው ወኔን በሚያነሳሳ መልኩ ሲገልጹ አይተናል። አሁን ያለውንም ችግር ደግሞ መፍታት አለብን። በዚህ ዘመን መዋጋት፣ እርስ በርስ መዋጋት በጣም ልክ አይደለም የሚል ነገር አንስተዋል። በተለይ ታጣቂዎች ወደ ሰላም ተመልሰው በሰላም ቁጭ ብለው ተነጋግረው ጉዳዮቻቸውን እንዲፈቱ መክረዋል። ይህንን ቪዲዮ አንዳንድ የኢትዮጵያን ሰላም የማይፈልጉ፣ በቃ ነገሮችን ወዳልሆነ መንገድ ጠምዝዘው የውሸት ቆርጦ ቀጥል ነገር በዚህ በዛ እያባዙ፣ እየቀነሱ፣ እየደመሩ፣ እየጨመሩ መንዛትና ሰውን ባልሆነ መንገድ attention ስቦ ገንዘብ ለማግኘት፣ ኢትዮጵያንም ደግሞ ከቻሉ ችግር ላይ ለመጣልና አገሪቷ የ gang ይሄ የጎበዝ አለቃ ሀገር እንድትሆን የሚፈልጉ ሰዎች ይህን የእሳቸውን ንግግር እየቆራረጡ፣ እየቀጠሉ፣ ያላሉትንም ያሉትንም ከዛ ከዚህ ያለ ቦታው ያለ አውዱ እያስገቡ እንደፈለጉ ሲያሰራጩ አይተናል። ይሄ ነውር ነው። የእሳቸው ሙሉ ቪዲዮ ካገኛችሁና ተከታትላችሁ ከሆነ ቅድም እንዳልኩት አገራችን ሰላም ትሻለች። በዚህ በ21ኛ ዘመን ክፍለ ዘመን እኛ እርስ በርስ ስንዋጋ የዓለም መሳቂያ እንደሆንን እና ልክ እንዳልሆንን ወደ ሰላም ተመልሰን ቁጭ ብለን ተወያይተን በውይይት እንፍታ የሚል ነው። ያውም እኔ እዚህ የተገኘሁት መከላከያን በመወከል ወይም የለበስኩትን የ military ልብስ በመወከል ሳይሆን እንደ አንድ ዩኒቨርሲቲ እንደሚመራ ምሁር ነው እዚህ የተገኘሁት ብለው ነው ሀሳባቸውን በጣም በትህትና የጀመሩት። ነገር ግን እነዚህ ነውረኞች ይህን ሁሉ ወደ ጎን ትተው ይህንን part ቆርጦ አውጥተው የሚፈልጉትን ቦታ ብቻ እየቆራረጡ ከሚፈልጉት ሌላ idea ጋር ከሌሎች ሰዎች ሀሳብ ጋር እየቀላቀሉ እየቆረጡ ምን እያሉ ጀነራሉ እንዲህ አሉ፣ ጀነራሉ አስጠነቀቁ፣ ጀነራሉ እንዲህ በቃ negative negative ነገር ሲከምሩ አይተናል። እኔ ስለ ጀነራል ወይም ብርጋዴር ጀነራል ከበደ ረጋሳ አይደለም የማነሳው ወይም የማወራው። ብርጋዴር ጀነራል ከበደ ረጋሳ ትልቅ ሰው ናቸው። የዕድሜያቸውን ግማሽና ከዛ በላይ ኢትዮጵያን ሲያገለግሉ የኖሩ፣ አሁንም የመከላከያ ዩኒቨርሲቲ የሚመሩ ምሁር ናቸው። ራሳቸውን ይከላከላሉ፣ መንግስትም ይከላከላቸዋል። ችግር የለም። እኔ መከላከያ ሲነካ ያመኛል። ምክንያቱም መከላከያ ከሌለ ማዕከላዊ መንግስት አይኖርም። ማዕከላዊ መንግስት ከሌለ ደግሞ እንደዚህ አሁን መንግስት እያለ መከላከያም እየወጋቸው ባገኙት አጋጣሚ እየተሽለኮለኩ ሰውን የሚገሉ፣ ሰውን የሚያፍኑ፣ ሰውን እያገቱ ገንዘብ የሚጠይቁ ሽፍቶች አገሪቷን ተቆጣጥረው የጎበዝ አለቃ መፈንጫ ሆና አገሪቷ ችግር ላይ ትወድቃለች ብዬ ስለምፈራ መከላከያን በጣም አከብራለሁኝ። አገራችንም ጸንታ የምትቆየው በመከላከያ ነው ብዬ አምናለሁኝ። መከላከያ ሲነካ ልክ እንዳልሆነ ስለሚሰማኝ ነው ይህንን አንስቼ አሁን ለመናገር የተነሳሳሁት እንጂ ጀነራል ከበደ ረጋሳ እዛ ላይ የተናገሩትን ሙሉ ቪዲዮ በትክክለኛውን ህዝብም መንግስትም ስለሚያውቀው ምንም ችግር የለም። እሳቸው እድሜ ልካቸውን ምን ሲሰሩ ምን እየሰሩ፣ ምን ያህል ለሀገራቸው sacrification ሲከፍሉ እንደነበሩ ራሳቸውም ያውቃሉ፣ አገሪቷም ታውቃለች፣ መከላከያም ያውቃል። ነገር ግን ተራው ሕዝብ እንዲህ ያለ ውዥንብር ሲነዛ ይህም ቪዲዮ ሙሉን አግኝቶ ያላየ ሰው የተሳሳተ ግንዛቤ እንዳይዝና ባልሆነ አይነት ግንዛቤ የመከላከያችን ስም የአንድም ሰው ቢሆን እንዲነሳ ስለማልፈልግ ነው። አውቃለሁ፣ እነዚህ ስዶች፣ ባለጌዎቹ፣ ስም አጥፊዎቹ፣ ቆርጦ ቀጣዮቹ፣ ኢትዮጵያን መፍረስ የሚፈልጉ የ YouTuber የደም ነጋዴዎቹ ከፊልድ ማርሻሉ ጀምሮ ወይ ከጠቅላይ ሚኒስትሩ ጀምሮ እስከ ታችኛው የቀበሌ አመራር ድረስ እንዲሁ ያልሰሩትን ያላደረጉትን እንዲሁ ሲዘባርቁ ወይም ስማቸውን ሲያጠፉ ሲያስጠፉ እንደሚውሉ አውቃለሁኝ። ለሁሉ መልስ ተሰጥቶም አይቻልም። ነገር ግን የመከላከያ ጉዳይ ቀላል ስላልሆነና serious ስለሆነና አስፈላጊም አይደለም መከላከያ መንካትና ይሄንን ሀሳብ ልሰጥ ተነሳው። እንደው እንደ ምሳሌ እሳቸው ቢያንስ ቢያንስ ሲነሱ ይሄንን ብለዋል። ይሄንን ሁሉ ደብቀው ነው።
በዚህ በ21ኛው ክፍለ ዘመን ምናልባት ጥቂት ዓለም ላይ ካሉት ህዝቦች እርስ በራሳችን የምንዋጋው በጣም በጣም በሚያሳዝን ሁኔታ አንዷ ኢትዮጵያ ለሚል ፕሮቶኮሉ እንደተጠበቀ ሆኖ ያለኝን reflection ለማምጣት ነው። ይሄ የምናገረው መከላከያን በመወከል ወይም የለበስኩትን ዩኒፎርም በመወከል ሳይሆን እንደ ምሁር፣ ትምህርት ቤትን እንደሚመራ መሪ ያለኝን ሀሳብ ለማንጸባረቅ ፈልጌ ነው። በመጀመሪያው በቀረበው presentation ላይ ያለኝ ሀሳብ
እሳቸው እንዲህ ትህትና በተሞላበት ስርዓት ባለው መልኩ ራሳቸው እንደ ምሁር ቀርበው እንደ ኢትዮጵያዊነት ሀሳባቸውን ሰጥተዋል። እባካችሁ ቁጭ ብላችሁ ተነጋግራችሁ ችግሮችን ፍቱ ብለው ሙሉ ረጅም ነው ቪዲዮ፣ ትክክለኛው ቪዲዮ ይሄ ነው። ነገር ግን ይሄን ሁሉ ቆራርጠው ከውስጥ ልክ እሳቸው ሌላ ነገር መንግስትን እንደተቹ፣ አመራርን እንደተቹ አድርገው ለማቅረብ ሞክረዋል። ከኋላ ከፊት ሌላ ሌላ ነገር ቀጣጥለው ማለት ነው። እኔ አሁንም በድጋሚ የምለው ብርጋዴር ጀነራል ከበደ ረጋሳ ማን እንደሆኑ መንግስትም ያውቃል፣ ሰራዊቱም ያውቃል። እሱ ችግር የለም። እኔ እሳቸውን defend ለማድረግም አይደለም። እንደ አጠቃላይ ግን በተለያየ መንገድ መከላከያ የሚሰጠውን ሀሳብና የሚሰራውን ስራ ለማጣጣል፣ ለማንቋሸሽ የምታስቡ የምትጥሩ ሰዎች ነውረኞች ናችሁ። አገር ምን እንደሆነች ያልገባችሁ ሰዎች ናችሁ። አገር ያለ መከላከያ የትም አገር ቆማ አታውቅም፣ ወደፊትም አትቆምም። እንደ ኢትዮጵያ ባሉ ደግሞ በተለያየ ጠላት የተከበበች፣ ከውስጥም በባንዳ የተሞላች አገር ቀርቶ በሌላ ሀገርም መከላከያ አይን ነው። እንዲህ ያለ ቆርጦ ቀጥል የውሸት ወሬ በመከላከያ ላይ አይወራም። በየትም ሀገር ነውር ነው፣ treason ነው፣ treason፣ treason ነው። አንድ ሰው የሀገሩን መከላከያ ባልተገባ መልኩ ካነሳ በሌላ አገር treason፣ የአገር ክህደት ያሰቅላል፣ ያስቀጣል፣ ያስገድላል፣ እድሜ ልክ ያሳስራል። ስለዚህ stop፣ እንዲህ አይነት ነገር stop። ችግር ካለ እነሱ ተነጋግረው ይፈታሉ። YouTube አይፈልጉም፣ TikTok አይፈልጉም። ይህንን ለማለት ነው። መልካም ጊዜ ይሁንላችሁ። Share አድርጉ፣ like አድርጉ ወዳጆች። Thank you.